ሰላም ጤና ይስጥልን። የተከበራችሁ የሸገር ማርኬት ተከታታዮች፣ እንዴት ቆያችሁ? በዛሬው ፕሮግራማችን ላይ የብዙዎቻችሁን ችግር ቀርፎ እፎይታን የምትሰጠን መኪና ማለትም የኤሌክትሪክ መኪናን ይዘንላችሁ ቀርበናል። የዋጋውን ነገር ባይነገር ይመረጣል። ምክንያቱም ለብዙዎቻችሁ ኢትዮጵያውያን የምትሆን፣ አቅማችንን ያገናዘበች፣ እጅግ ተወዳጅ የሆነች፣ እስከ ዛሬም የመኪና ገለጻ በሰጠንባቸው የዋጋ ዝርዝሮች ላይ እጅግ በጣም ባነሰ የዋጋ ተመን የተተመነላት ምቹ የሆነች ተሽከርካሪ ይዘንላችሁ ቀርበናል። በተጨማሪም ስለ ኤሌክትሪክ ተሽከርካሪ አሁን ላይ ለሜትር ታክሲ ወይም ደግሞ ለአውቶሞቢል እየተጠቀማችሁ ላላችሁ ሰዎች ያዘጋጀንላችሁ ጠቃሚ መረጃ አለ ማለት ነው። እንደሚታወቀው ሸገር ማርኬት አዳዲስ የሚወጡ መኪኖችን እየተከታተለ ለእናንተ በማድረስ ላይ የሚታወቅ የዩቲዩብ ቻናል ነው። ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ይህንንም ቪዲዮ ለብዙ ሰዎች እንዲደርስ like like እናድርገው። ሀሳብ አስተያየት ካላችሁ ደግሞ comment መስጫው ላይ አስቀምጡልን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ እያልን ወዳዘጋጀንላችሁ መረጃ የምናመራ ይሆናል። እንግዲህ እንደተለመደው ሸገር ማርኬት የተለያዩ አዳዲስ መኪኖችን ዋጋቸው ቀነስ ያደረገ፣ ኢትዮጵያውያንን ያገናዘቡ የመኪና አይነቶችን ስናገኝ በቶሎ ለአድማጮቻችን እንደምናቀርብ ይታወቃል። እነሆ ዛሬ ከወደ ቻይና እጅግ በጣም አስደሳች ዜና ሰምተናል። ሙሉ ዝርዝር መረጃውን ይዘንላችሁ ቀርበናል ማለት ነው። ከሰሞኑን የኤሌክትሪክ መኪና በ200 ሺህ ብር ብቻ ለገበያ እንደሚቀርብ በተለያዩ social media ዎች ላይ ሰምታችሁ ወይም ደግሞ አይታችሁ ይሆናል። በዛሬም ዝግጅታችን ላይ በ200 ሺህ ብር ብቻ ለገበያ ይቀርባል ስለተባለው መኪና እንመለከታለን። ኢሎጊ ኢሲሊ ECC የተሰኘ ተሽከርካሪ ነው። የተሽከርካሪውም ስም ረዘም ያለ ሲሆን እጅግ በጣም ቀልጣፋና ቀላል የሆነች መኪና ነች። ይህ ተሽከርካሪ በ size ኡ አነስተኛ የሚባል የኤሌክትሪክ ተሽከርካሪ ሲሆን ሹፌሩን ጨምሮ ከ3 እስከ 4 ሰው ይጭናል። ይህ ተሽከርካሪ ኢትዮጵያ ውስጥ ሲገባ ከ200 ሺህ ብር በታች ይሸጣል ተብሎ ይገመታል። መኪናውም የእንግሊዝ አምራች company የሆነው የ AIO ከሚባለው መኪና ኮፒ ተደርጎ የተሰራ ሲሆን ሁለቱም አንዳንድ ነገራቸው ልዩነት አለው። ከልዩነታቸውም ውስጥ ዋነኛው የጥራታቸው ደረጃ ሲሆን የእንግሊዙ መኪና ከቻይናው መኪና የ100 ሺህ ብር ጭማሪ አለው። ለምሳሌ ያክልም የመኪናው body የተሰራው material የእንግሊዙ ከአልሙኒየም የተሰራ ሲሆን የቻይናው ደግሞ ኮፒ ሆኖ ማለት ነው ከብረት የተሰራ ነው። ወደ መኪናው ውስጣዊ ገጽታ ስንገባ ውስጣዊ ገጽታውም የቻይናው መኪና የተገጠመለት ወንበር የጨርቅ ወንበር ሲሆን የእንግሊዙ መኪና ላይ ደግሞ የ leather ወንበር ተገጥሞለታል። እነዚህ መኪኖች የቻይናውም ይሁን የእንግሊዙ አሁን ላይ ያሉበት ዋጋቸው በጣም ርካሽ ከሚባል መኪናዎች ውስጥ ተጠቃሾቹ ናቸው። እነዚህ መኪኖች በዋነኝነት የተሰሩበት ዓላማ ሰዎችን በቅናሽ ዋጋ ከአንድ ቦታ ወደ ሌላ ቦታ አጭር ርቀቶችን ለማድረስ የተዘጋጁ ናቸው። የዚች መኪና አጠቃላይ እርዝመት 2.6 ሜትር ሲሆን ስፋታቸው ደግሞ 1.2 ሜትር ነው። እንዲሁም የመኪናው ቁመት 1.6 ሜትር ሲሆን እነዚህ መኪኖች የተገጠመላቸው የኤሌክትሪክ ሞተር ደግሞ ባለ አንድ የኤሌክትሪክ ሞተር የተገጠመላቸው ነው። የመኪናው drive type rear wheel drive ሲሆን የእንግሊዙ ሞዴል ላይ የተገጠመለት ባትሪ lithium ion ባትሪ የተገጠመለት ነው። መኪናው በአንድ ጊዜ ቻርጅ ከ80 እስከ 100 ኪሎ ሜትር ድረስ መጓዝ ይችላል ማለት ነው። ይህም ተሽከርካሪ top speed ኡ ደግሞ 45 ኪሎ ሜትር በአንድ ሰዓት መጓዝ የሚችል ሲሆን የእንግሊዙ ሞዴል ላይ አንዳንድ feature ኦች ተገጥመውለታል። ከነዚህም መካከል Bluetooth B እንዲሁም ደግሞ የኋላ ካሜራዎችም ተገጥመውለታል። እነዚህ መኪኖችም በቅርብ ወደ ሀገራችን ኢትዮጵያ ይገባሉ ተብሎ እየተጠበቀ ሲሆን መረጃውም ያደረሰን ሚዲያ እነዚሁ ላይ አክሎ እነዚህ ተሽከርካሪዎች ማለትም የቻይና ሞዴል ወደ ኢትዮጵያ ስትገባ ከ200 ሺህ ብር በታች እንደምትሸጥ መረጃውን አስደምጦናል። በአሁን ሰዓት ላይ የኤሌክትሪክ ተሽከርካሪ ለሜትር ታክሲ እየተጠቀማችሁ ያላችሁ አላችሁ።
ብዙዎቻችሁም ያለንን የነዳጅ መኪና ሽጠን በኤሌክትሪክ መኪና እንቀይረው ወይ ብላችሁ comment ላይ ትጠይቁናላችሁ። በአጠቃላይ የኤሌክትሪክ መኪና ገዝታችሁ የተጠቀማችሁ ላላችሁ ሰዎች recommend የማደርጋችሁ ነገር ኤሌክትሪክ መኪና ላይ ትልቅ ስጋት ያለው ባትሪ ላይ ሲሆን፣ በሜትር ታክሲ ላይ የተሰማራችሁ ሰዎች አሁን ላይ ነዳጅ መቅዳትና ባትሪ ቻርጅ ማድረግ በጣም ሰፊ የሚባል ልዩነት ቢኖረውም ከጊዜ በኋላ ግን ባትሪያችሁ replace ማድረግ ስለሚጠበቅባችሁ ዛሬ ነዳጅ መቅዳት ከነበረባችሁ የምታገኙት ገንዘብ ትርፍ ነው ብላችሁ አታስገቡት። Minimum በትንሹ በአንድ ወር ውስጥ ከ20 ሺህ ብር ያላነሰ ቁጠባ ማድረግ ይገባችኋል። ምክንያቱም ደግሞ የዛሬ 5 ወይ ደግሞ 6 ዓመት ባትሪያችሁ fail ቢያደርግ የባትሪው replacement cost ስለሚኖርባችሁ እሱ ወጪ በቀላሉ ለመሸፈን ደግሞ ይሄንን ገንዘብ ማጠራቀም ይኖርባችኋል። ያ ወጪ ቀላል የሚባል ስላልሆነ ለዛም ቅድመ ዝግጅት ማድረግ አለባችሁ ማለት ነው። ሁለተኛ ላይ ለአውቶሞቢል አገልግሎት የምትጠቀሙ ሰዎች ይመለከታል። አብዛኛውን ለአውቶሞቢል አገልግሎት የምትጠቀሙ ሰዎች በጣም ብዙ ጊዜ መኪናውን ስለማንነዳው እያላችሁ እንደለመዳችሁት እኔ በከተማ ውስጥ ብቻ ነው የምነዳው፣ አጭር ጉዞ ብቻ ነው የማደርግበት፣ ስለዚህ መኪናዬ አዲስ እንደሆነ ይቆይልኛል ብላችሁ ልታስቡ ትችላላችሁ። ነገር ግን ኤሌክትሪክ መኪና የሚሰራው በባትሪ ስለሆነ ባትሪ ደግሞ በአገልግሎት ጊዜ ብቻ ሳይሆን በመቀመጥም በእድሜ እርዝማኔውም ሊበላሽ የሚችል ነገር ሲሆን መኪናችሁን በ2 ዓመት የበለጠ ባትጠቀሙት እመክራለሁ። 2 ዓመት ተገልግላችሁ እሱን በመሸጥ ሌላ የተሻለ ሞዴል ብትገዙ፣ አስፈላጊም ከሆነ ያንኑ መኪና ሞዴሉን ከፍ አድርጋችሁ ብትገዙ እኔ recommend አደርጋለሁ። አስመጪዎችም አሁን ላይ በአብዛኛው ማለት ይቻላል የኤሌክትሪክ መኪኖች ገበያ ላይ የምታገኟቸው ከጥቂቶቹ ተሽከርካሪዎች ውጭ የ2022 የተመሰረቱ ተሽከርካሪዎች ናቸው። ኢትዮጵያ ውስጥም መኪኖች የሚገቡበት መንገድ ምናልባት ከተሻሻለ ነው እንጂ ብዙ የሚባሉት መኪኖች ውጭ ላይ አልሸጥ ያሉና የአገልግሎት ጊዜያቸው ሲያልፍ ተገዝተው የሚመጡ ናቸው። አስመጪዎችም ሞዴሉን በደንብና በትክክል አይታችሁ ለሀገራችን ሕዝቦች አሪፍ የሚባሉ ተሽከርካሪዎች እንድታመጡ recommend እናደርጋለን። አሁን ላይ 2024 ነው ያለንበት። እየገቡ ያሉት ተሽከርካሪዎች ደግሞ ገና የ2022 እና ከዛ በታች ያሉ ናቸው። እንግዲህ መንግስትም ሻጮችም እናንተ ገዢዎችም ይህንን ነገር በደንብ ማየት ይኖርባችኋል ማለት ነው። ለዛሬ የያዝንላችሁ ፕሮግራም ይህንን ይመስል ነበረ። ሀሳብ አስተያየት ካላችሁ ወይም ደግሞ ጥያቄ ካላችሁ comment መስጫው ላይ አስቀምጡልን። ይህንንም ቪዲዮ ለብዙ ሰዎች እንዲደርስ like like እያደረጋችሁ ለዚህ ጠቃሚ ቻናል አዲስ ከሆናችሁም subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ከልብ እያመሰገንን በቀጣይ እስከምንገናኝ እኛንም ሀገራችንም ሰላም ያድርገን እያልን በዚሁ ጨረስን።